ማረድ አለብን ወይም አርደነዋል ብለው ነው የሚያምኑት። ኢየሱስ ፈጣሪ ነው ተብሎ መታመኑን ብቻ ሳይሆን
እስልምና እምነት ተከታዮች እዚህ ሚዲያ ላይ ነቢዩ መሐመድን በመሳደብ የሚሆን ሌላ ስለ እምነት ነክ ነገር የሚናገሩ ሰዎችን ለማስቆጣት ከስህተታቸው እንዲታረሙ የምታደርጉትን ጥረት ሳላደንቅ አላልፍም ማለት ነው። ነገር ግን ስህተታችሁ የእናንተ ምንድን ነው? ከእምነት ጋር ታያይዙታላችሁ። ያንን ያጠፋውን ሰው እንደ መናገር እምነትን ታያይዙታል ከእምነት ጋር። አሁን በባለፈ ነጃት ናት አይደል ያጠፋች፣ ነጃት ናት አይደል የተሳደበች፣ ነጃትን ትታሰራላችሁ፣ ትገደል፣ ትገረፍ አላችሁ። ያ እንዳለ ሆኖ ነገር ግን ከኦርቶዶክስ እምነት ጋር እየይዛችሁ ብዙ ሲባል ነበረ ማለት ነው። አሁን ደግሞ አዚቲ የእስልምና እምነት ተከታይ ነች አይደለ? ስለዚህ እናንተ ተቆጧት፣ ለምን እንደዚህ ያደረግሽ ብላችሁ ለእሷ መልስ ስጧት እንጂ ኦርቶዶክስ ተዋህዶ እንደዚህ ነው እናንተ ያንን እኛ በእንጨትም ይሁን በድንጋይም ይሁን በአፈርም ይሁን በፈጣሪያችን አንድ ሰማይና ምድርን በፈጠረ በእግዚአብሔር እንመን። ያንን ማለት ነው እኛንን የምናምነው፣ እኛንን የምንከተለው፣ እናንተን አይመለከታችሁም እንዴ። ለምሳሌ እኔ እናንተን ወጥቼ ማለት ነው እንደዚህ ነው ሙሐመዳቸው፣ እንደዚህ ነው አላሃቸው፣ እንደዚህ ነው ምናምን ብዬ ብናገራችሁ ትወዳላችሁ? እውነት እናንተ ትክክለኛ እምነታችሁን የምታከብሩ እምነታችሁን የምትወዱ ከሆናችሁ የእናንተ እምነት ሲነካ እንደሚያማችሁ ሁሉ የሌላ እምነት ሲነካም ደግሞ ያማችኋል። ለእኛ መልስ የሚሰጡት
ማረድ አለብን ወይም አርደነዋል ብለው ነው የሚያምኑት። ኢየሱስ ፈጣሪ ነው።
ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ይህም ቪዲዮ ግን እስከ መጨረሻ ሳትሰሙ ምንም አይነት comment መስጠት ክልክል ነው፣ የተከለከለ ነው ማለት ነው። ቪዲዮውን እስከ መጨረሻ አድምጡ። ቪዲዮን አላስረዝምባችሁም፣ ምክንያቱም ብዙ ነው እንጂ የቪዲዮን ሀሳብ የማታዩ ሰዎች ስላላችሁ ማለት ነው። ስለዚህ ቪዲዮን እስከ መጨረሻ ማየት አለባችሁ comment ለመስጠት ማለት ነው። ዛሬ የመጣሁበት ርዕስ በሃይማኖት ጉዳይ ነው ማለት ነው። ስለዚህ ነባሮች like share እያደረጋችሁ ሁሌ የምታበረታቱ በጣም አመሰግናለሁ። ለቻናሌ አዲስ የሆናችሁ ደግሞ subscribe የምትለዋን የደወል ምልክቷን እየተጫናችሁ ሁሌም አዳዲስ የምለቃቸው ቪዲዮዎች ትኩሱን ሳይቀዘቅዙ ከች እንዲሉላችሁ በስልካችሁ subscribe የምትለዋን የደወል ምልክቷን ተጫኗት ማለት ነው። ዛሬ የመጣሁበት በሃይማኖት ጉዳይ ሲሆን የዛሬው ቪዲዮ ማለት ነው። ሰሞኑን እንግዲህ አንድ የእስልምና እምነት ተከታይ የሆነች ኡካስቲዮ ወይም ደግሞ ትክክለኛ ስሟ አዝቲ ትባላለች። ሁላችሁም ታውቋታላችሁ ብዬ አስባለሁ ማለት ነው። አባያ ለብሳ ሂጃብ አድርጋ ምናምን በኦርቶዶክስ እምነት መዝሙር እየዘመረች ምናምን ቲክቶክ ላይ የ30 ሰከንድ የምትሆን ቪዲዮ ሰራች ማለት ነው። አያችሁ አይደለ? እያንዳንዷ እዚህ ሚዲያ ላይ ወጥተን የምንናገራት ቃል ዋጋ ታስከፍለናለች ብዬ ቪዲዮ በሰራሁ ቁጥር ወይ ከመጀመሪያ ወይ ከመጨረሻ የምናገራት ቃል አለች ማለት ነው። ምን ያክል የእስልምና እምነት ተከታዮችን ምን ያክል እንዳጋጨች፣ ምን ያክል እምነታችንን እንዳሰደበች ታያላችሁ አይደለም? በዚህ ጉዳይ ሀሳቤን ለመስጠት መጥቻለሁኝ። የኦርቶዶክስ እምነት ልጆችም የምታለቀልቁ አላችሁ፣ የእስልምና እምነት ተከታይ ልጆችም እንደው እምነት እምነት ሲባል ስሙን እንጂ ነገር ግን ተግባሩን የማታውቁ አለቅላቂዎች ማለት ነው። ለእናንተ ነው መልስ ለመስጠት የመጣ። ሴት ልጅ መገረዛት አለባት ብዬ ቪዲዮ ሰርቼ ነበረ ማለት ነው። እና እዛ ቪዲዮ ላይ ደግሞ ያው ብዙ ሰው ባያየውም ግን ያዩት ልጆች ደግሞ የሆነ ቀልድ ነገር ምናምን አድርገው ነው comment የሰጡኝ ማለት ነው። እኔ ግን እውነቴን ነው። ምክንያቱም ሴቶች የሴት ልጅ ግርዛት ይቅር ከተባለ ጀምሮ ማለት ነው ሚዲያ ላይ እንግዲህ ምን ያክል እዚህ ሚዲያ ላይ የምናየው ብቻ ማለት ነው ምን ያክል ከባህላችን፣ ከሃይማኖታችን፣ ከአስተዳደጋችን፣ ከኢትዮጵያዊነታችን የወጣ ነገር ዝም ብሎ ዝብርቅርቅርቅ ለመታወቅ ብቻ በቃ መብቴ እኮ ነው፣ መብቴ ነው። እኔ ሙስሊም ሆኜ በኦርቶዶክስ እምነት መዝሙር ስዘምር የራሴን ሀሳብ ይገልጥልኛል፣ መብቴ እኮ ነው ምናምን ነገር። እኔ አሁንም ደጋግሜ የምነግራቸው መጀመሪያ ሴቶች መገረዝ አለባቸው። Okay ተገረዙ፣ ልጅም ስትወልዱ አስገርዙ ማለት ነው። ምክንያቱም የድሮ ሴቶች ታውቃላችሁ አይደለ? ለሃይማኖታቸው፣ ለአባቶቻችን፣ ለሀገራችን፣ ለማንነታቸው፣ ለቤተሰባቸው ተጨንቀው ማለት ነው ያላቸው ክብር ያላቸው ግርማ ሞገስ፣ አቤት አቤት የበፊት ሴቶች ማለት ነው እናቶቻችን ያላቸው ክብር። ግን የእስልምና እምነት ተከታዮች እዚህ ሚዲያ ላይ ነቢዩ መሐመድን በመሳደብ የሚሆን ሌላ ስለ እምነት ነክ ነገር የሚናገሩ ሰዎችን ለማስቆጣት ከስህተታቸው እንዲታረሙ የምታደርጉትን ጥረት ሳላደንቅ አላልፍም ማለት ነው። ነገር ግን ስህተታችሁ የእናንተ ምንድን ነው? ከእምነት ጋር ታያይዙታላችሁ። ያንን ያጠፋውን ሰው እንደ መናገር እምነትን ታያይዙ ከእምነት ጋር። አሁን በባለፈ ነጃት ናት አይደል ያጠፋች፣ ነጃት ናት አይደል የተሳደበች፣ ነጃትን ትታሰራላችሁ፣ ትገደል፣ ትገረፍ አላችሁ። ያ እንዳለ ሆኖ ነገር ግን ከኦርቶዶክስ እምነት ጋር እየይዛችሁ ብዙ ሲባል ነበረ ማለት ነው። አሁን ደግሞ አዚቲ የእስልምና እምነት ተከታይ ነች አይደለ? ስለዚህ እናንተ ተቆጧት፣ ለምን እንደዚህ ያደረግሽ ብላችሁ ለእሷ መልስ ስጧት እንጂ ኦርቶዶክስ ተዋህዶ እንደዚህ ነው፣ በእንጨት ነው የሚያምኑ እንደዚህ እንደዚህ። እናንተ ያንን እኛ በእንጨትም ይሁን በድንጋይም ይሁን በአፈርም ይሁን በፈጣሪያችን አንድ ሰማይና ምድርን በፈጠረ በእግዚአብሔር እንመን። ያንን ማለት ነው እኛንን የምናምነው፣ እኛንን የምንከተለው፣ እናንተን አይመለከታችሁም እንዴ። ለምሳሌ እኔ እናንተን ወጥቼ ማለት ነው እንደዚህ ነው ሙሐመዳቸው፣ እንደዚህ ነው አላሃቸው፣ እንደዚህ ነው ምናምን ብዬ ብናገራችሁ ትወዳላችሁ? እውነት እናንተ ትክክለኛ እምነታችሁን የምታከብሩ እምነታችሁን የምትወዱ ከሆናችሁ የእናንተ እምነት ሲነካ እንደሚያማችሁ ሁሉ የሌላ እምነት ሲነካም ደግሞ ያማቸዋል። ለእኛ መልስ የሚሰጡት እምነታችንን የሚነካ ይሆናል ብላችሁ አታስቡምን? እምነታችን ፍቅር ያስተምረናል ብላችሁ አታስቡምን? ነው ወይስ እምነታችሁ ፍቅር አያስተምርም እንድንላችሁ ፈልጋችሁ ነው? ብንላችሁ ደግሞ ትንጫጫላችሁ እኮ። ሁሉም ሰው ጥያቄ አለበት። የራሱን ሃይማኖት ሲወድ፣ የራሱን እምነት ሲያውቅ የሌላ እምነት ደግሞ አረ እነሱ እንዴት ነው በዚህ የሚያምኑት፣ እንዴት ነው እንደዚህ የሚሉ ምናምን ጥያቄ አለ። ነገር ግን ያ አይመለከተኝም ብላችሁ እለፉት። ገባችሁ አይደለም? እኔ ኦርቶዶክስ ተዋህዶ እምነት ተከታይ ነኝ። ሃይማኖቴን እወዳለሁ፣ ሃይማኖቴን አከብራለሁ። የሌሎችን ሃይማኖት በፍጹም አልነካም። በምንም ይመኑ ማለት ነው። እኔ በድንጋይ የሚያምን ሰው ቢኖር ራሱ ድንጋይ ያድነኛል ካለ okay ይመንበት። እኔ ሰው በመሆኑ ብቻ አከብረዋለሁ። አለቀ። እኔ እምነቴ ፍቅር የሚያስተምረኝ ስለሆነ ፍቅርን አሳየዋለሁኝ። የዛኔ በምንግባባበት ሰዓት ደግሞ ስለ እምነቴ አሳውቀዋለሁኝ ምናምን። ከዛ ከፈለገ ወደ እኔ እምነት ይመጣል እንጂ ተሳድቤ ምናምን አይደለም። አንተ በድንጋይ ነው የምታመልክ፣ አንተ እንደዚህ ነህ ምናምን ብዬ ተሳድቤ በስድብ ሰው አቀናለሁ ብዬ አላስብም። እኔ ሰው ስለተሳደብኩ የኔን እምነት አወቅኩኝ ብዬ አላምንም እኔ። ስለዚህ የእስልምና እምነት ተከታዮች ኦርቶዶክስ እንደዚህ ነው፣ በእንጨት ነው የሚያምኑት፣ ይሄ መጽሐፋቸው ማንም ተራ ሰው የጻፈው ነው ምናምን ነገር ብዙ ትላላችሁ። ይህንን ግን እምነታሩት ምከሩት ማለት ነው። እኔ እምነታችሁ ሲነካባችሁ ዝም ብላችሁ ኡካዝ አዚቲ የሰራችሁ ስራ ጥሩ ነው እያልኩ አይደለም። እኔም አልገድፍም ይህን ስራ። እኔ በሌላ በሀገሯ በኢትዮጵያዊነቷ የምትኮራ በጣም ብዙ ነገሮችን ማለት ነው። በተለይ ደግሞ ወሎ ላይ በነበረው ጦርነት ላይ ግሩፓችን ላይ በጣም ትልቅ ትልቅ አስተዋጽኦ ያደረገች አዝቲ እና ገነት ኑር፣ እነዚህ ሶስቶች እኔ ከማውቃቸው፣ በእርግጥ ብዙ ሰው አለ፣ ሁሉም የተቻለውን አቅም ብዙ ነገር ያደረገ፣ ነገር ግን እነዚህ ሶስቶች ግሩፓችን ላይ ብዙ ነገር ብዙ አስተዋጽኦ ሲያደርጉ አይቻለሁኝ እና በዛ በጣም አደንቃታለሁኝ፣ በጣም እከታተላታለሁኝ ማለት ነው። ነገር ግን አሁን በእምነት እንደዚህ ስለመጣች ግን እምነታችንን ስለወደደች ነው ስላከበረችን ነው ምናምን ብዬ አልገድፋትም። ምክንያቱም እምነታችንን አሰደበች ወይም ደግሞ እኛ እንድንወዳት ጎበዝ ናት ምናምን ብለን እንድንወዳት እና እንድንከተላት ምናምን ነው እንጂ ይሄ ምን የሚሉት ነው አልገባኝም። ያየሁት ጥሩ ነገር የለም። ነገር ግን የእስልምና እምነት ተከታዮች እምነታችሁ ሲነካ እምነታችሁን ለማስከበር የምታሳዩት አንድነት በፊት በነጃት ጊዜም አሁንም ይሄን አይቻለሁኝ። ጥሩ ነው። እምነት መነካት የለበትም። አንድ ሰው የራሴን ሀሳብ ይገልጽልኛል ምናምን መብቴ ነው ምናምን ካለ ስለ ራሱ ብቻ ወጥቶ የፈለገ ትበል። ብዙ አሉ እኮ ከባንጋሌ ጋር፣ ከፓኪስታኒ ጋር፣ ከአረብ ጋር እየመጡ እየተሰሳቡ የሚለላጡ የሚሰዳደቡ ምናምን አሉ እኮ። ነገር ግን እነሱን በእነሱ በማንነታቸው ብቻ እንጂ ይህን ያክል ስለ እምነት እንትን አሉ ምናምን ብሎ ለእነሱ መልስ አይሰጥም። ነገር ግን ይህ እምነትንና ሀገርን አትንኩ እባካችሁ። አያችሁ አይደለም? ለ30 ሰከንድ የተሰራ ቪዲዮ እንግዲህ አዚቲ በኦርቶዶክስ እምነት ተከታዮች ላይ መዝሙር እንትን ያለች የ30 ሰከንድ ቪዲዮ ነው። ነገር ግን ምን ያክል ሃይማኖታችንን እንዳጋጨ አያችሁ አይደለም? እያንዳንዳችሁ ሚዲያ ላይ ስትወጡ ለምትናገሯት ቃል ተጠንቀቁ ብዬ ሁሌ ቪዲዮ ስሰራ መጀመሪያም መጨረሻ ይችን ሀሳቤን አስቀምጣለሁ። ምክንያቱም ሚዲያ ምን ያክል እንትን ኃይል አለው ይህንን እወቁ መጀመሪያ ማለት ነው። ለመታወቅ ብላችሁ በሃይማኖት እንዴት ትመጣላችሁ? ስለዚህ የሚያጠፉትን ሰዎች ደግሞ በውስጥ መስመርም ሆነ እዚህ ላይም ሆነ እነሱን ምከሩ እንጂ ከእምነት ጋር አታገናኙት።
ኡካዝ አጠፋች፣ ለኡካዝ መልሱላት። እምነታችሁን የእስልምና እምነት ተከታይ ሆና በኦርቶዶክስ እምነት መዝሙር የዘመረች ለምንድን ነው? ይሄ ይህንም ጥያቄ ነው። እናንተም ጠይቋት እሷን። ነገር ግን ኦርቶዶክስ ተዋህዶ እንደዚህ ነው እንደዚህ ነው አትበሉ፣ አትንኩብን እምነታችንን። ብዙ አሉ የራሳቸውን ሃይማኖት አውቀው የራሳቸውን ሃይማኖት አክብረው የሰውም የሚያከብሩ፣ ነገር ግን የሚሰጡት መልስ ከእሷ ጥፋት የበለጠ የእሷን ጥፋት የሚያርም ሳይሆን እንዲሁም የሚያብስ ማለት ነው። ሌሎች ለምን እንደዚህ ያለች እችኛዋ ብለው ወጥተው ይናገራሉ። ያችን ወጥታ ትናገራለች ምናምን። እናንተ ትክክለኛ ስለ ሃይማኖት ማወቅ ከፈለጋችሁ አባቶቻችንን ጠይቁ። ቲክቶክ ላይ የትኛውን ሰው ጠይቃችሁ የትኛውን መልስ ልታገኙ ፈልጋችሁ ነው? እንደ follow ለመሰብሰብ ካልሆነ በስተቀር ማለት ነው። ቲክቶክ ላይ ነው የሚጠያየቁት። አንቀጽ እንደዚህ ይሄን ብሎ፣ ይሄ ሱረቱል እንትን እንደዚህ ብሎ እንደዚህ ምናምን ነገር። ሂዱ የሃይማኖት አባታችን ጠይቁ። ሲጀመር እናንተ እዚህ ሚዲያ ላይ ወጥታችሁ ስለ ሃይማኖት መልስ እንሰጣለን፣ በተለይ ደግሞ ቲክቶክ ላይ ማለት ነው። ስለ ሃይማኖታችሁን ከፍ አድርጋችሁ ራሳችሁን አዋቂ አድርጋችሁ ለራሳችሁ ታዋቂ ለመሆን follow ለመሰብሰብ ምናምን የምታደርጉት ጥረት ነው። እናውቃለን ጠንቅቀን ማለት ነው። የማናውቅ እንዳይመስላችሁ። እሺ። ስለዚህ እምነታችንን አትንኩ፣ እምነታችንን አትንኩ፣ የሰው እምነት አትንኩ። እናንተ ሃይማኖታችሁን የምታውቁ ከሆናችሁ የሰው እምነት ስደቡ፣ የሰውን ልጅ ስደቡ፣ ሰውን አንቋሹ፣ የሰውን እምነት አንቋሹ የሚል ሃይማኖት አለ ብዬ አላስብም። ስለዚህ እናንተ እምነታችሁን ካወቃችሁ፣ እናንተ እምነታችሁን ካከበራችሁ የሰው እምነትም አክብሩ። ለምን ያ ሰው የእናንተን ሃይማኖት እንዳይነካባችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛ።